ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች ዛሬም እንደ ሁልጊዜው ቆንጆ የሆነ የፀጉር ውህድ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ አስባለሁ። ከዛ በፊት ግን ቪዲዮውን like በማድረግ ጀምሮ ዛሬ ይዤላችሁ የመጣሁት በጣም ቀላል ነው፣ ግን ለፀጉር በጣም ቆንጆ። ፀጉራችን ከመታጠባችን በፊት እንግዲህ ውህድ ያስፈልገናል። የሆነ ነገር መቀባት አለብን። ዝም ብለን በባዶ ፀጉራችን መታጠብ የለብንም ማለት ነው። እና ቤተሰቦች ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታዩት እንግዲህ ሬት አለኝ። ሬት እንደዚህ አስቀምጫለሁ እኔ። እዚህ ጋር ደግሞ ሙዝ አለኝ። በሁለት ግብአት ውህድ እንሰራለን ማለት ነው። ሬቱን እንግዲህ እንደዚህ አድርጌ እንዳይበላሽብኝ በእቃ በጠርሙስ ነገር አድርጌ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ከዛ ምንም አይበላሽም። በምጠቀምበት ሰዓት እያወጣው እንደዚህ እጠቀማለሁ ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ብዙ ከገዛችሁ እንዳይበላሽባችሁ እንደዚህ አድርጋችሁ ፍሪጅ ውስጥ አስቀምጣችሁ ለፀጉራችሁም ከፈለጋችሁ ለፊታችሁም ከፈለጋችሁ እንደዚህ እየቀነሳችሁ መጠቀም ትችላላችሁ ማለት ነው። እና ቤተሰቦች ዛሬ የምሰራው እንግዲህ የሬትና የሙዝ ውህድ ነው። ያ ሙዙን አይታችሁታል። ሙዙ የበሰለ ቢሆን የተሻለ ነው። እንግዲህ እንደምታዩት ሬቴን አንድ ሙዝ አድርጌ እንደዚህ አድርጌ ፈጨዋለሁ ማለት ነው። እናንተ አርብ ቀን ስለሆነብኝ ነው እንጂ እንቁላል ብትጨምሩበት ደግሞ የበለጠ ቆንጆ ይሆናል ማለት ነው። አንድ እንቁላል ብትጨምሩበት አሪፍ ነው። እና ከዛ በኋላ ቤተሰቦች እፈጨዋለሁ ማለት ነው። ድቅቅ አድርጌ እፈጨዋለሁ ማለት ነው። ያው በምንፈጭበት በመፍጫ ከዛ ከፈጨሁት በኋላ በጣም ስለፈጨሁት ማጥለልም አያስፈልገኝም። ቆንጆ አድርጌ ነው የፈጨሁት። ከዛ በኋላ ባቲካ ወይም የነጭ ሽንኩርት ቅባት እጨምርበታለሁ ማለት ነው። እናንተ ያገኛችሁትን ይመቻችሁን ቅባት መጨመር ትችላላችሁ። የወይራ ዘይትም ኮኮናት ቅባትም መጨመር ትችላላችሁ ማለት ነው። ከዛ በደንብ አድርገን እናደባልቀዋለን። እንግዲህ እንደምታዩት በጣም ቆንጆ የሆነ ውህድ ነው የሰራሁት። በዛ ላይ ጸጉራችሁ ለሚያያዝባችሁ ጸጉራችሁ ብዙ ለሆነ እንደዚህ ለሚያስቸግራችሁ ጫፍ ጫፉ ለሚያያዝባችሁ ይህ ውህድ አሪፍ ነው። ምክንያቱም ሬት ጸጉር ለማፍታታት እንዲሁም ጸጉር ለማሳደግ ጸጉር ለማለስለስ ሬት ተመራጭ ነው ማለት ነው። ሙዝም እንደዚሁ። እንግዲህ ጸጉሬን እየተቀባው ደግሞ እንግዲህ ያለውን ነገር እናወራለን ማለት ነው። የጸጉሬን ፈትቼዋለሁ፣ አበጥሬዋለሁ፣ ይቅርታ። ያው ውህድ ከመቀባታችን በፊት ጸጉራችን ማበጠር ግድ ይለናል፣ እንዳይያያዝብን ማለት ነው። ቆንጆ የሆነ ውህድ ነው። ውህዱ እንደዚህ ስትቀቡት እንዳያስቸግራችሁ በእቃ እቃ ካላችሁ በእቃ አድርጋችሁ፣ አፉ ጠባብ የሆነ እቃ ካላችሁ በእሱ አድርጋችሁ እየጨመራችሁ መቀባት ትችላላችሁ ማለት ነው። ይሄ ለመቀባት በጣም ነው የሚያስቸግረው፣ ምክንያቱም ቀጭን ስለሆነ በጣም ይንጠባጠባል። ያው መቼስ ውበትን ፈልገው ደግሞ ይሄን ያው ትንሽ ያስቸግራል ለማለት ነው። ለመቀባት በጣም ያስቸግራል ማለት ቀጭን ስለሆነ ይንጠባጠባልና ያው መቀቢያ ካላችሁ በመቀቢያ ብትቀቡት አሪፍ ነው። እና እንደዚህ እያደረግን ፀጉራችን እንቀባለን። ውስጥ ውስጡን ፀጉራችን እያደረግን ማሳጅ እያደረግን እንቀባለን ማለት ነው። እኔ ከሁሉም ውህድ ሬት በጣም ነው የምወደው። እውነት ሬት ያለበትን በቃ ሬት ካየው አላልፍም። ሰው ቤትም ቢሆን ገብቼ ነው እንትን የምወስድ ማለት ነው። እና በጣም ነው የሚመቸኝ። በዛ ላይ ለፀጉራችን ለእድገቱም ለልስላሴውም በጣም አሪፍ ነው። እንዲሁም ደግሞ ፀጉራችን የሆነ ውስጡን የፀጉራችንን ቅል የራሳችንን ቅል በጣም ጽድት ነው የሚያደርገው።
የሆነ እንዴት ነው ፍክት ነው የሚያደርገው እና እኔ ይመቸኛል የሬት ውህድ። እንግዲህ እንደምታዩት ፀጉሬ እየተቀባሁት ነው። ከዛ ማሳጅ ግዴታ ያስፈልገናል። ሬት ያው እንግዲህ ለብዙ ነገር ብዙ ጥቅም አለው። ለፊታችን ፊታችን መቀባት እንችላለን፣ ለፀጉራችን እንዲሁም ደግሞ አንዳንዶች ደግሞ በጁስ መልክም ይጠጡታል። ለሆድ በጣም ቆንጆ ነው ይላሉ። እኔ ሲበሉትም አይቻለሁ አይኔ ማለት ለሆድ ቁርጠት ነው በጣም አሪፍ ነው አሉ እና እኛ ደግሞ ለፀጉራችን እንጠቀምበታለን ማለት ነው። እና ቤተሰቦች ቪዲዮውን ስታዩ ደግሞ like አድርጉ፣ share አድርጉ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆኖ subscribe አድርጉ። ያው ለመቀባት በጣም ነው የሚያስቸግረኝ፣ ይንጠባጠባል በእውነት እንግዲህ። እና እንደዚህ እያደረጋችሁ ተጠቀሙ እላችኋለሁ ቤተሰቦች። ፀጉራችን ከመታጠባችን በፊት ግዴታ የሆነ ነገር መቀባት አለብን። ውህድ ካላገኘን ቅባት ደህና አድርገን ቅብት እናደርግና ማሳጅ አድርገን ከዛ በኋላ ከ1 ሰዓት ከ2 ሰዓት በኋላ መታጠብ ይሻላል እንጂ በደረቁ ፀጉራችን ከታጠብነው እየተበጣጠሰ እየወጣ ያልቅብናል ማለት ነው፣ ይሳሳል። ስለዚህ መጀመሪያ የሆነ ውህድ ነገር ብንቀባው አሪፍ ነው እላችኋለሁ የኔ ውድ ቤተሰቦች። በጣም ልስልስ ነው የሚያደርገው። ራሱ ስትታጠቡት ራሱ conditioner አያስፈልጋችሁም። ስትታጠቡ በሻምፖ ብቻ ታጥባችሁ በቃ ማበጠር ትችላላችሁ ማለት ነው። ምክንያቱም ሬቱ በጣም ነው የሚያለሰልስ፣ በጣም ነው የሚያፍታታ ፀጉር እና እንደዚህ ቅብት ታደርጉና ማሳጅ ስታደርጉት ደስ ሲል እኔ ፀጉሬን ውህዳ ውህድ መቀባት በጣም ነው ደስ የሚለኝ። እንግዲህ ውህዴን ተቀብቼ ጨርሻለሁ። የፊታችሁን ኋላ ኋላችሁን የፀጉራችሁን ዳርዳሩ ማለት ነው ሁሉንም እናደርስና እንደዚህ ቆንጆ አድርጌ ተቀብቼዋለሁ። አሁን ቤተሰቦች ጨርሻለሁ። ያው አስርናል ለ2 ሰዓት ያክል አቆየዋለሁ ማለት ነው። ከዛ በኋላ እታጠበዋለሁ። በፔስታል እፍን አድርጋችሁ ታስሩትና 2 ሰዓት ብናቆየው እየተመረጠ ነው። ምክንያቱም ሙዝና እንትን ስለሆነ ሬት ስለሆነ ምንም ችግር የለውም። እንግዲህ ከታጠብኩት በኋላ ይህንን ይመስላል። ታጥቤዋለሁ፣ እርጥብ ነው። ከዛ እርጥብ እያለ በጣም ሳይደርቅ ማለት ነው ፀጉሬን ጭቃ ቅባት ቀባዋለሁ። እኔ Blue Magic አለኝ። እናንተ ያላችሁን ጭቃ ቅባት መጠቀም ትችላላችሁ። ምክንያቱም ፀጉራችን መድረቅ የለበትም። ቅባት ስንቀባ በእርጥቡ መሆን አለበት። በጣም እርጥቡ ውሃ ሳይሆን ይሆናል አይደል፣ ውሃው የለቀቀ ከዛ ውስጥ ውስጡን ፈሳሽ ቅባት ትቀባላችሁ። ዛላ ዛላውን ፀጉራችሁን ጭቃ ቅባት ከዛ እንደዚህ ከሁለት በጎን ሁለት በጎን ሁለት አደርግና አራት ቦታ እንደዚህ ጉንጉን አደርግና ከዛ አሳድረዋለሁ ማለት ነው። በበነጋታው ቁጥርጥርም ወደ ኋላ ሹርባም መስራት ትችላላችሁ ማለት ነው። እንግዲህ ይህንን ይመስላሉ ቤተሰቦች። ቪዲዮን ከወደዳችሁት like፣ share አድርጎ ቤተሰብ አለናችሁ ቤተሰብ ሁኑ። ስለምታበረታቱኝ አመሰግናለሁ። መልካም ጊዜ።